ይስጥልን፣ እንደምን አላችሁ ክቡራን ተመልካቾቻችን። ከፋና ቴሌቪዥን ፋና ጤና ፕሮግራማችን ዘወትር ረቡዕ በዚህ ሰዓት ወደ እናንተ መድረሱን ቀጥሏል። እንደተለመደው እናንተ ጤናችሁን ለመጠበቅ የሚያስችሉ በርካታ ጤና ነክ መረጃዎችን ወደ እናንተ እያደረስን ቆይታ እናደርጋለን። ዛሬ ከስቱዲዮ ወጣ ብለን አንድ የወጣት ማዕከል ውስጥ ነው የምንገኘው። እዚህ የተገኘንበት ምክንያት የአካል ብቃት እንቅስቃሴና ጤና የዛሬው ርዕሰ ጉዳያችን ስለሆነ ነው። አብዛኞቻችን የኑሮ ዘይቤ፣ ቴክኖሎጂውም ተደማምሮ እንቅስቃሴ የምናደርግበትን መንገድ ቀንሶብናል እና ከዚህ ጋርም ተያይዞ በርካታ በሽታዎች በአሁኑ ሰዓት ብዙ ሰው እየተያዘ ይገኛል እና ይሄን ለመቅረፍ አንዱ መፍትሄ ደግሞ የአካል ብቃት እንቅስቃሴ ማድረግ ነው። የአካል ብቃት እንቅስቃሴ የማድረግ ልምዳችሁ ምን ይመስላል? በዛሬው የአካል ብቃት እንቅስቃሴ እንዴት ማድረግ አለብን፣ step ኦቹን እኛም አብረናችሁ እየሰራን ነው ቆይታ የምናደርገው። እሱን ከማድረጋችን በፊት ግን በከተማችን ዞር ዞር ስንል የአካል ብቃት እንቅስቃሴ ሲያደርጉ ካገኘናቸው ሰዎች ጋር ቆይታ አድርገናል። እሱን ተከታትለን ተመልሰን እዚሁ እንገናኛለን።
1.3 ቢሊዮን ያህል የዓለማችን ሕዝብ በደም ግፊትና ደም ግፊት ጋር ተያያዥ ያላቸው በሽታዎች፣ ልብ ምናምን፣ የደም ቱቦ መጥበብ፣ ስትሮክ ምናምን ነገር ተጋላጭ ሆነዋል። በዚህ አጋጣሚ ማለት አሁን የአማራጭ ጉዳይ አይደለም፣ ግዴታ እየሆነ ነው ያለ ነው። This time especially አሁን ላይ አዎ ትናንት እኮ አብሮ የነበረ ዛሬ ምን ሆኖ አለፈ ምናምን ነገር የሚባሉ ወሬዎች በአጋጣሚ በጣም እየሰፉ ነው ያሉት። ማታ አብረን ሻይ ቡና እያልን ነበር ምናምን ይባላል። ይሄኛው ከልብ ጋር የተገናኙ case ኦች ናቸው mostly። ብታምኝም ባታምኝም ኢትዮጵያ ውስጥ የኢትዮጵያ ጤና ጥበቃ ሚኒስቴር ዶክተር ሂሩት ይመስለኛል በቅርብ የዛሬ ሳምንት አካባቢ ነው ባወጡት መግለጫ every day, every single day almost ከ70 ሰው በላይ ኢትዮጵያ ውስጥ በልብ ነክ ህመሞች እያለፈ ነው ያለው። ስለዚህ ይሄ የምርጫ ጉዳይ አይደለም።
ለጤና ያለው ጥቅም በጣም ከፍተኛ ነው። ሀገራችን ላይ አሁን ባለው ችግር የዶላርም መናር፣ የመድኃኒት ማምጣት እንትን እጥረት አለ። ስለዚህ ሁሉም aerobics ለጤና በጣም ጠቃሚ ነው። በሽታ ባይዘን እንኳን በሽታ እንከላከላለን በስፖርት። ያለብንም ቢሆን በጥቂቱ እየሰራን እያረፍን ብንሰራ ተገቢ ነው። መተኛት የለብን። ማንኛውም ሰው መተኛት የለበትም። መያዝ የለበትም። በበሽታ መያዝ የለበትም። በሽታ ላይ ሲያያዝ ብቻ ወደ ስፖርቱ ይመጣል። ከተያዘ በኋላ ለመስራት በጣም ከባድ ነው የሚሆነው። ለምን ተይዟል አንዴ በበሽታ። ሳይያዝ በፊት ግን ቢሰራ ጤናውን እየጠበቀ፣ ራሱን እየጠበቀ እንደገና ከወጪም ይድናል። መድኃኒት የሚገዛበትን ብር save ያደርጋል። ስፖርትን መስራት ተገቢ ነው።
ስፖርት ለአካል ብቃት፣ ለአእምሮ እድገት፣ ለጤንነት ጥሩ ነው ብሎ ነው እዚህ የሚያመጣኝና እዚህ ስፖርት የምሰራው።
በጣም ጠቀሜታ አለው። እኔ ብዙ ለውጥ አግኝቼበታለሁኝ። እኔ እድሜ አሁን maximum ወደ 50 ውስጥ ነው ያለሁት እና ግን ስኳር፣ ደም ግፊት፣ የተለያዩ በሽታዎች እግዚአብሔር ይመስገን እስካሁን የሉም። በስፖርቱም እያዳበርኩም ሌላም ሌላም የራሴ ግን አብዛኛውን ስፖርቱን እሁድ በሳምንት አንዴ ነበር የምንገናኘው። ግን አሁን ማክሰኞና ሐሙስ ደግሞ ማታው ላይ ተባብለን በማታው ከስራ እንደወጣን ማታም ላይ እዚች ጋር እንገናኛለን።
ስፖርት benefit ኡን ስታስቢው በብዙ way ነው የምትገልጪው። ያው psychological benefit አለው፣ physically benefit አለው፣ even ያው ደግሞ ለአሰልጣኞቹ economical benefit ም ጭምር አለው። ከአይምሮ ጋር ስናገናኘው ምን ይሆናል መሰለሽ፣ every day ለምሳሌ ስፖርት ስትሰሪ dopamine፣ serotonin፣ oxytocin የሚባሉ feels good hormones ይባላሉ። እነዚህ ይሄ ጥሩ ስሜት እንዲሰማን የሚያደርጉ ሆርሞኖችን የሚያመነጩ ናቸው። በእንትን ስናየው ከምን ጋር equivalent ነው መሰለሽ? ቡና ስትጠጪ ለምሳሌ ዶፓሚን የሚባለውን ሆርሞን የማመንጨት አቅም አለውና ለዛ ነው ንቁና ደስተኛ እንደሆንሽ አይነት ስሜት የሚፈጥረው። In other way round ጉዳቱ ግን ለሱ addictive እንድትሆኝ ያደርግና always ያ ዶፓሚን የሚነቃቃው ቡናውን ስትጠጪ ብቻ ነው። To your surprise ስፖርት ስትሰሪ ግን ይሄንን ሆርሞን ያለምንም እንትን በ15 እና በ30 ደቂቃ ውስጥ ይሄንን ሆርሞን ማመንጨት ትችላለሽ። ያ ማለት የአይምሮሽ ደስታ ላይ፣ ንቃትሽ ላይ እና የመሳሰሉ ነገሮች ላይ effect ኡ በጣም ጉልህ ነው።
ወደ ቤት ስሄድ ደስ ብሎኝ ነው የምሄደው። እዚህ ስፖርት ከሰራው በኋላ ደስ ብሎኝ ነው የምሄደው።
በሚገርምሽ ስፖርቱን ሰርቼ ሻወር ወስጄ ቢሮ ስገባ በቃ ደስተኛ ሞተር እንዴት ነው በቃ እንትን ነው የምሆነውና በጣም ደስ ይላል። አንደኛ ራስሽን አይምሮሽን ከማደስ አንጻር ብዙ አይነት ለውጦች ያሳያል ስፖርትና እኔ please ባካችሁ የእድሜ ገደብ አይወስነውም፣ ወጣትም አዛውንትም አይልም።
ኢትዮጵያ ውስጥ የሆነች ቀጭን ሴት አግኝተሽ ለምን ስፖርት አትሰሪም ምናምን ስትያት እንዴ ምን ላጠፋው ትላለች። Always culture ኡ እንዴት ሆነ መሰለሽ፣ ስፖርትን ከምን ጋር ነው associate የሚያደርጉት? ከ physical ይሄ ሰውነት ውፍረት መቀነስ ጋር ብቻ ነው። It's not about like ሰውነት ምናምን መቀነስ ብቻ አይደለም። በብዛት እንደውም ካልሽኝ የአእምሮ effect፣ cardiovascular የልብና ልብ ነክ እንትኖችን፣ respiratory system ይሄ ያተነፋፈስ እንትኖቻችንን ማስተካከል፣ በተጨማሪም ደግሞ ሸንቃጣ የሆነ የሰውነት ቅርጽ እንዲኖረን ይረዳል።
እኔ የተወሰነ ጊዜ diet ሞክሬ ነበረ። Diet ሞክሬ ነበረ። እንደውም እኔ diet ስሞክር ምናልባት አላቅም፣ ለአንዳንዱ ሊመቸው ይችላል። እኔ ግን በጣም የጤና ችግር ነው ያመጣብኝ። በጣም በሽተኛ ጨጓራ፣ ኃይለኛ በሽተኛ ጨጓራ ሆን ያዘኝ። መድከም፣ በጭራሽ መንቀሳቀስ ሁሉ ሰውነቴ ሁሉ የመንቀጥቀጥ ባህሪ ሁሉ አመጣ። ለተወሰነ ጊዜ እንደውም ሕክምና ላይ ሄጄ ነበር፣ ሞክሬዋለሁ። ምናልባት ለአንዳንዱ ተስማምቶት ሊሆን ይችላል። ይሄ ስፖርት ግን እንዳልኩሽ ቅድም በቃ relax እያረግሽ ነው የምትሰሪው። ምንም ሳታቂው ላብ ታወጫለሽ። ግን በእርግጥ ባንዴ እንትን አታገኝም። ረጅም ጊዜ ነው። ግን ስትለምጁ ደግሞ ፍቅር ይሆናል። በቃ የተለመደ ሲመጣ ልልቀቀው አትይም፣ በጭራሽ ልልቀቀው አትይም። እና ወደ ስፖርቱ ከ diet ኡ ይልቅ ስፖርቱ ቢሰራ ብዙ ለውጥ ስላለው፣ ስፖርቱ ላይ ብዙ ጥቅም ስላለው።
ህዝቡ ማለት afford ማድረግ የሚችል price ኡን gym ገብቶ መስራት ይችላል። ከዛም በላይ የማያደርግ ደግሞ እንደዚህ mass ስፖርቶች፣ የአደባባይ ስፖርቶች በደንብ ተመቻችተዋል። ይኸው እኛ ጋር መምጣት ይችላሉ። እሁድን ጨምሮ ማክሰኞ፣ ሐሙስ፣ ቅዳሜ እዛ ሳር ቤትም አለ ምናምን በሰፊው እየሰራ ነው። ብዙ ሰው እያንቀሳቀስን ያለ ነው። ባይችሉ እንኳን በግላቸው ቤታቸው መንቀሳቀስ አለባቸው። እሱም ባይሆን በቃ ብቻ በተወሰነ መጠን ራሳቸውን ማንቀሳቀስ አለባቸው።
አቅም የሌላቸው ሰዎች አሁን ጅም ቤት ቢሄድ ብዙ ብር ያወጣል። እዚህ መጥቶ ግን በነፃ ነው፣ በነፃ እንደውም እንክብካቤ ያለው ውሃ እየጠጣ ምን እያለ ነው። ሁሉም ቤተሰብ ሆነናል። እዚህ ጋር ያሉ ሰዎች የምታያቸው ጠቅላላ እንትን ናቸው፣ ቤተሰብ ናቸው። ከተለያየ ቦታ ነው፣ አንተዋወቅም። ግን እዚህ ጋር አንድ ሆነን ግን እንጠያየቃለን። አንዱ ሲታመም የሆነ ለቅሶም ቢኖር ሁሉም ተሰብስቦ አንድ ላይ ነው ሄዶ የሚጠይቀው። ይሄ እዚህ ጋር የሚሰራው ጠቅላላ አንድ ብር የሚከፍለው ነገር የለም። ማንኛውም ሰው ግን ስጦታ ሲሰጠው አሁን ደስ ብሏቸው ስጦታ አምጥተው የሚሰጡ ሰዎች አሉ። ለእኔ ደስ ይለኛል።
ይሄንን ምንም ወጪ በሌለበት ምናልባት እዚህ የምንመጣቸው ከሩቅ ከመጣን ትራንስፖርት አለ። 12 ሰዓት ከሩብ እንጀምራለን ስፖርቱን። 12 ሰዓት እዚህ እንገናኛለን። በእግርም ዱብ ዱብ እየተባለም ከአካባቢ ሌሎች ሌሎች ጓደኛዎች ተቀሳቅሶ ሶስት አራት ሆኖ ዱብ ዱብ እየተባለ እዚህ ይመጣል። በጣም ደስ የሚል በሙዚቃ የታገዘ relax፣ በቃ ራስሽን ደስ እያለሽ ነው የምትሰሪው። ራስሽን ሳታጨናንቂ፣ በጣም ሰውነትሽ ሳይጨናነቅ enjoy እያረግሽ ነው ስፖርቱን የምትሰሪው።
ብዙ ሰዎች በየቦታው መስራት ጀምረዋል፣ መሮጥ ጀምረዋል። የራሳቸውን group ፈጥረው መስራት ጀምረዋል። አሁን ከኔ ጋር የሚሰሩ እኔ አሁን እነዚህ መስራት ብቻ አይደለም ሰርቶ ማሰራት ጀምረዋል። አሁን እሱን የምታዩ እኔ ጋር ነበር የሚሰራው፣ ማሰራት ጀምረዋል። ሌላ ቦታ አሁን እሱን ሄደሽ ሳር ቤት ብትሄጂ ታገኘዋል። ሳር ቤት ብዙ ሳር ቤት ፍቅር ብቻ ብሎ ራሱ ከፍቶ ራሱ ያሰራል። ቆሬ አደባባይ ብትሄጂ የኛ ልጆች ናቸው እየሄዱ የሚያሰሩት። ልደታ ብትሄጂ የኔ ልጅ ነው። ከዚህ ከሰራው ብቃቱን አረጋግጦ በዛ ማሰራት በየቦታው እኔ ቅርንጫፍ አሰፋው ማለት ነው። እና በየወሩ አንዴ ተዘግቶ የሚሰራው ደግሞ በጣም ከፍተኛ አስተዋጽኦ አድርገዋል። አንድ ቀን ይንቀሳቀስና በወር አንዴ ይሰሩና በዛው ይጠፋሉ። ለምን አይሆንም? እስቲ አንድ ድካማቸውን አይቶ ለካ እኔ እንዲህ ደካማ ነኝ፣ ሲሰሩ ሲያለከልኩ ሲተፉ ሲያዩ ለካ እኔ ደካማ ነኝ፣ እስቲ በዚሁ ልቀጥል በዚሁ ልስራ ብሎ አይሄዱም፣ አይቀጥሉበትም። በዛው ይተኛሉ። በዛው እንቀጥል፣ በወር አንዴ ሰርተን በዛው እየቀጠልን ራሳችንን እንፈትነው እንየው እላለሁ።
Culture ኡ በጣም እያደገ ነው ያለው ኢትዮጵያ ውስጥ ስፖርት የመስራቱ culture። ተገደውም ይሁን በፍላጎት ወደ ስፖርቱ የሚመጡ ሰዎች ቁጥር እየጨመረ ነው። ተገደው ማለት ዶክተር እንደዚህ እንደዚህ ያስፈልጋል ሄደህ ስፖርት ስራ ምናምን ብሎት ሊሆን ይችላል። Or ደግሞ early detect አድርጎት የ health benefit ኡን ስፖርት ጋር የተገናኘውን ነገር እንደሱም አስቦ የሚመጡ ስፖርተኞች አሉ። ይሄ ሊበረታታ ይገባል። ከዛ ውጭ ግን እባካችሁ የስፖርት መስራት ይሄ የቅንጦት አይደለም፣ or ደግሞ የምርጫ ጉዳይ አይደለም፣ ግዴታ ነው። ማንም ማሰብ ያለበት ግዴታው ነው ማለት ጤናውን ጠብቆ አምራች ትውልድ ፈጥሮ ጥሩ አስተሳሰብ ከሱስ የነጻ ትውልድ ለመፍጠር ከተባለ ስፖርትን መስራት ያው እንደ ግዴታ እንዲያስቡት ነው።
አካል ብቃት እንቅስቃሴ ለጤና በጣም ጠቃሚ ነው። በህይወታችን አንደኛው እንትን ነው፣ ምዕራፍ ነው። ስለዚህ ምን ማድረግ አለብን? መስራት አለብን። መተኛት የለብን። እንስራ፣ እንስራ። በእናታችሁ ወጣት አንተኛ። ወጣት እንዴት ይተኛል? አንተ ስትሰራ ነው ልጅ መስራት የሚችለው። ና እና እኛ ጋር ስራ።
እዚህ ስፖርት እንዲሰሩ የምመክራቸው ለጤንነታቸው፣ ለአእምሮ እድገታቸውና ለአካል እንቅስቃሴ ጥሩ ነው ብዬ ነው የምመክራቸው። ለዛ እዚህ እንዲመጡ እንትላቸዋለሁ።
ተመልካቾቻችን፣ የፋና ጤና ፕሮግራማችን አሁንም እንደቀጠለ ነው። የአካል ብቃት እንቅስቃሴ እና ጤና በሚል ርዕስ ጉዳይ ላይ ቆይታ እያደረግን ነው። የአካል ብቃት እንቅስቃሴ ከሚያደርጉ ሰዎች ጋር ቆይታ ያደረግንበትን ፕሮግራም ተከታትለን እዚሁ ደግሞ እኛም የአካል ብቃት እንቅስቃሴ ስናደርግ ቆይተን አሁን ደግሞ ለተመልካቾቻችን የአካል ብቃት እንቅስቃሴ ማድረግ ምን ጥቅም አለው፣ እንዴት መስራት አለባቸው በሚለው ዙሪያ ላይ እንግዳ ጋብዘናል። ማስተር ቶፊክ በዚህ ጉዳይ ላይ ማብራሪያ ይሰጠናል ማለት ነው። ማስተር ቶፊክ፣ በመጀመሪያ በተመልካቾቻችን ስም ከኛ ጋር ቆይታ ለማድረግ ፈቃደኛ ስለሆንክ ከልብ እናመሰግናለን።
እኔም ከልብ አመሰግናለሁ። ስሜ ማስተር ቶፊክ ሹሜ እባላለሁ። በኮተቤ ሜትሮፖሊታን ዩኒቨርሲቲ የሁለተኛ ዲግሪ masters በ exercise physiology፣ የመጀመሪያ ዲግሪን ደግሞ በ sport science ከዛ ከኮተቤ ሜትሮፖሊታን ዩኒቨርሲቲ ወስጃለሁ። በ martial art ስፖርት ደግሞ በውሹ ስፖርት የአምስተኛ ዳን ደረጃ ከቻይና ውሹ association እንዲሁም ከዓለም አቀፍ ውሹ ፌዴሬሽን በሀገራችን ብቸኛው international ዳኛ።
በመጀመሪያ የአካል ብቃት እንቅስቃሴ ምንድን ነው? የአካል ብቃት እንቅስቃሴ ስንልስ ምን ምን ያካተተ ነው የሚለውን ብታወራለን።
የአካል ብቃት እንቅስቃሴ ትርጓሜው ምንድን ነው? ማንኛውም በዕለት የምናከናውናቸውን በእቅድ የተያዙ ምን ያልተያዙ ስራዎችን በብቃት የመወጣት ብቃትን ማለት ነው። የአካል ብቃት እንቅስቃሴ ስንል እንግዲህ በአካል ብቃት እንቅስቃሴዎች ብዙ component ኦች አሉ። አካላችን ለነኛ ለሚፈለጉት ስራዎች ዝግጁ የማድረግ ስራዎችን የምንሰራበት ነው የአካል ብቃት እንቅስቃሴ ብለን የምንጠራውና ከነዚህ የአካል ብቃት እንቅስቃሴዎች ውስጥ በዋናነት ሁለት አይነት የአካል ብቃት እንቅስቃሴዎች አሉ። አንደኛው ጤና ተኮር የአካል ብቃት እንቅስቃሴ የምንለው ነው። ሁለተኛው ደግሞ ስፖርት ተኮር የአካል ብቃት እንቅስቃሴ የምንላቸው አሉ። ዛሬ ከጤና ጋር በተያያዘ ስለሆነ የምንሰራው ስለ ጤና ተኮር የአካል ብቃት እንቅስቃሴዎች የበለጠ እንወያያለን።
የአካል ብቃት እንቅስቃሴ ስንል እነማን ማድረግ አለባቸው? ለህይወታችንስ ምን ያህል አስፈላጊ ነው?
እንግዲህ physical exercise ወይም ደግሞ የአካል ብቃት እንቅስቃሴ lifetime pursuit ነው። ከሰው ልጅ ጋር አብሮ ሊኖር የሚገባው ወይም ደግሞ ከሰው ልጅ ልክ እንደምንበላው እንደምንጠጣው እሱን እንደማንተው ሁሉ የአካል ብቃት እንቅስቃሴ ለሰው ልጅ እጅግ በጣም አስፈላጊ ነው። ምክንያቱም እኛ የተፈጠርነው እንድንንቀሳቀስ ሆነን እያንዳንዳቸው መጋጠሚያዎቻችንን ብትመለከቺ movement ወይም move እንድናደርግ የተሰሩ ናቸው እና ያንን ነገሮችን ለመከወን የግድ ነው የአካል ብቃት እንቅስቃሴ የሰው ልጅ የየዕለት ስራው ሊሆን ይገባል እና የየዕለት እንቅስቃሴ ውስጥ አብሮ ሊያካተው የሚገባ ነገር ነው። የአካል ብቃት እንቅስቃሴ ለአንድ ሰው መሰረታዊ ከሚባሉት necessity ከምንላቸው እንደ ምግብ፣ መጠለያ፣ ልብስ እንደምንላቸው ሁሉ በሰለጠነው ዓለም እንደ አንድ መሰረታዊ ፍላጎት ተደርጎ የሚሰራበት ነው። በእርግጥ በሀገራችን አሁን በጥሩ ሁኔታ እንቅስቃሴዎች ተጀምረዋል። የ mass ስፖርት በጣም በጣም በትልቅ ትኩረት እየተሰራ ነው ያለው በአሁኑ ሰዓት። ይህ ደግሞ በጣም በርካታ ጠቀሜታ ነው ያለው። ከኢኮኖሚ ጀምረሽ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ በርካታ ጠቀሜታዎች ናቸው ያሉት እና የአካል ብቃት እንቅስቃሴ ለሰው ልጅ እጅግ በጣም አስፈላጊ ነገር ነው።
ብዙ ጊዜ እንግዲህ ቆይታ ስናደርግም እንደተመለከትነው ከተለያዩ ሰዎች ጋር የአካል ብቃት እንቅስቃሴ ማድረግን የሰውነት ክብደት ከመቀነስ እንዲሁም ደግሞ የጤና እክል ሲገጥማቸው ሰዎች በሐኪም ታዞላቸው መተው የሚሰሩት ነው ብዙ ሰው እንትን የሚለው እና በዚህ ዙሪያ ላይ ከአንተ ከተሞክሮም በመነሳት እነማን ናቸው የአካል ብቃት እንቅስቃሴ ማድረግ ያለባቸው የሚለውን ብታነሳለን።
የክብደት መቀነስ አንድ ግብ ነው። ነገር ግን አካል ብቃት እንቅስቃሴ ወይም የሰውነት የአካል ብቃት እንቅስቃሴ የሚሰራበት ምክንያት በርካታ ነው። የመጀመሪያው ነገር የሰው ልጅ የአካል ብቃት እንቅስቃሴ በሚያደርግበት ጊዜ የሚመጡ physiological change ኦች አሉ፣ ጊዜያዊና በቋሚነት የሚመጡ። እንግዲህ exercise physiology አንዱ ጥቅሙ የሚያጠናው ይሄንን ነው። ምንድነው? የአካል ብቃት እንቅስቃሴና የሚመጡ ተያያዥ ለውጦችን የሚያጠና ሳይንስ ነው። ስለዚህ ለምሳሌ በቀላሉ ብንወስድ የመጀመሪያውን ነገር እንወስድ። ከጤና ተኮር የአካል ብቃት እንቅስቃሴዎች የልብና የመተንፈሻ አካል ብቃት የምንለው ወይም ደግሞ cardiovascular ን ብቻ ነጥለን እንውሰድና የልባችን የደም ስሮቻችን እና የደም የነዚህን ለውጥ እንደው በ exercise ወይም ደግሞ በአካል ብቃት እንቅስቃሴ የሚያመጣውን እንኳን ብንመለከት የመጀመሪያው ነገር ምንድን ነው? ልባችን ጡንቻ ነው። Exercise በምናደርግ ጊዜ ጡንቻችን የልብ ጡንቻችን ይዳብራል። ያ የልብ ጡንቻ በተለይ የመካከለኛው የልብ ጡንቻ ክፍላችን ሲዳብር ደግሞ አንድ ጊዜ የመጭመቅ ወይም ደግሞ አንድ ጊዜ ደምን ወደ ሰውነት የመርጨት ብቃቱ ከፍተኛ ይሆናል። በዚህ ደግሞ ደም ስሮችም እንደዚሁ የመቀበል ብቃታቸው ከፍተኛ ይሆናል። ያ ሆነ ማለት ደግሞ አንድ ጊዜ ልባችን ፓምፕ አድርጋ የምትረጨው ደም በአጠቃላይ ሰውነታችን ለመድረስ በጣም በቀላሉ ይችላል ማለት ነው። ደም በሰውነታችን በሙሉ በጡንቻዎቻችን በ working muscles ለ brain ደረሰ ማለት ደግሞ ሰውነታችን በቂ የሆነ ምግብ፣ በቂ የሆነ ኦክስጅን አገኘ ማለት ነው። ስለዚህ በቂ የሆነ ምግብና ኦክስጅን ያገኘ ሰውነት ደግሞ አእምሮ ወይም ጡንቻ ክፍል ደግሞ በብቃት የዕለት ስራውን መከወን በደንብ ይችላል ማለት ነው። ስለዚህ ምን ይጨምርልናል? Alertness ይጨምራል። ለምሳሌ ብዙ ኦክስጅን እና ደም ወደ brain በሚሄድ ጊዜ የአእምሮ ብቃታችን sharpness ኡ በጣም ይጨምራል። ስለዚህ critical thinking ወይም ደግሞ በጣም sharp የሆነ የአስተሳሰብ ክህሎትን ያዳብርልናል ማለት ነው። አንደኛው ነገር ይሄ ነው። ሌላው ምንድን ነው? የደም ወደ ሰውነታችን ቶሎ ቶሎ የሚሄድ ብቃቱ ስለጨመረ በእረፍት ጊዜ የልብ ምት መጠናችን የወረደ ይሆናል ማለት ነው። በእረፍት ጊዜ የልብ ምታችን ወረደ ማለት ደግሞ ሰውነታችን የተረጋጋ ይሆናል ማለት ነው። Calm የሆነ ሰውነት ነው የሚኖረን ማለት ነው። ስለዚህ ምንድን ነው የሚለው? እነዚህን ተከትሎ ቅድም አንቺ ያነሳሽው እግረ መንገዱን energy deficit ወይም ደግሞ በሰውነታችን ውስጥ ያለው የኃይል መጠንን የማቃጠል ብቃትን ስለምንጨምር አላስፈላጊ የሆኑ የስብ ክምችቶች በሰውነታችን የሚገኙትን እግረ መንገዱን አሁን ቅድም ከገለጽናቸው ጠቀሜታዎች ውጭ ማለት እግረ መንገዱን እነሱን lose ለማድረግ ይረዳናል ማለት ነው። ስለዚህ obesity ወይም ደግሞ ውፍረትን እንከላከላለን ማለት ነው። ውፍረትን ተከላከልነው ማለት ደግሞ in another way ምን ማለት ነው? ተላላፊ ያልሆኑ በሽታዎች አሁን በጣም በዓለም ላይ ገዳይ የሚባሉ በአሁኑ ሰዓት በጣም ከፍተኛ ቁጥር ያለው እንደምታውቂው ስትሮክ ሆኗል። ስለዚህ ስትሮክን ይከላከላል። Diabetes type 2 አሁን common ነው፣ በሀገራችንም በጣም እየሰፋ ያለ በሽታ ነው። ይህንንም ለመከላከል በጣም ከፍተኛ ጠቀሜታ ይኖረዋል። ብዙ ሰው እንቅልፍ ይቸገራል። አንዱ ጠቀሜታ የ physical exercise የእንቅልፍን quality ይጨምራል። የእንቅልፍን ሰዓትንም duration ኑንም የተስተካከለ እንዲሆን ያደርግልናል ማለት ነው። የእንቅልፍ የተስተካከለ መሆን ማለት ደግሞ በሰውነታችን ውስጥ ያሉ አብዛኛዎቹን system ኦች ያስተካክልልናል። አንዱን እንውሰድ ለምሳሌ የ immune system ወይም ደግሞ ይሄ በሽታ የመከላከል አቅማችን ሰውነታችን ማታ ነው እንግዲህ የሚሰራው። ብዙ ጊዜ at rest ስንሆን ነው ሰውነታችን surveillance የሚሰራው በ lymphatic system አማካኝነት ማለት ነው። ስለዚህ ጥሩ እንቅልፍ አልወሰደሽም ማለት lymphatic system ሽ ምን ሆኗል? Depressed ሆኗል ማለት ነው። ስለዚህ immune system ሽም አብሮ ምን ይሆናል ማለት ነው? ይወርዳል ማለት ነው። ያ ሆነ ማለት ደግሞ ምንድን ነው? በሽታን የመከላከል አቅምሽም እንቅልፍ በማጣትሽ ምክንያት ይቀንሳል። ከዛ ባሻገር ጡንቻዎች የሚጠገኑት ስናርፍ ሌሊት ነው። ጥሩ አመጋገብ ወስደን ጥሩ እንቅልፍ ስናገኝ ነው፣ rest ስናገኝ ነው። ስለዚህ ጥሩ እንቅልፍ አልተኛሽም ማለት ሰውነትሽ በሚቀጥለው ቀን ለስራ ዝግጁ አይደለም ማለት ነው። ስለዚህ እንደዚህ አይነት ነገሮችንም በሙሉ የአካል ብቃት እንቅስቃሴ ያስተካክልልናል ማለት ነው። ከዛ ባሻገር mood ሽን የበለጠ ቆንጆ ያደርገዋል። ንቁ ነው የምትሆኙ፣ ተግባቢ ነው የምትሆኙ፣ ቀልጣፋ ነው የምትሆኙ። ይሄንን በከፍተኛ ደረጃ የአካል ብቃት እንቅስቃሴ የሚያሻሽልልን ነው። ሌላው ነገር ምንድነው? Self confidence ሽን የበለጠ ያዳብርልሻል። ምክንያቱም ጥሩ look ነው የሚኖርሽ። ቅድም አንቺ እንዳነሳሽው fat በሰውነትሽ ውስጥ አይኖርም። የተስተካከለ ቁመና ባለቤት ነው የምትሆኚው። ስለዚህ እሱ ሲኖር ደግሞ self confidence ይጨምራል ማለት ነው። ስለዚህ እነዚህን የመሳሰሉ ጠቀሜታዎችን በጣም የምናገኝበት የአካል ብቃት እንቅስቃሴ ነው። ከዚህ ባሻገር እንግዲህ ሳይንሳዊ ትንታኔዎችን ስንመለከት በአብዛኛው የምንሰራቸው የአካል ብቃት እንቅስቃሴዎች ትልቁ ነገር የሰው ልጅ መቼም ማርጀት አይወድም አይደል? ቶሎ መሞትም አይፈልግም አይደለም? አዎ፣ ትልቁ ነገር exercise መስራት እርጅናን ያዘገይልናል። ፈጣሪ የፈቀደልን የተጻፈልን እድሜ አለ። ያን እድሜ ግን በአግባቡ ሳንቸገር፣ የሰዎችን እርዳታ ሳንፈልግ፣ ብዙ ሳንጨናነቅ easily በጥሩ ሁኔታ ሰውነታችንን ጠብቀን ነው ማቆየት ያስችለናል። ያ ማለት እርጅናን delay ያደርግልናል ማለት ነው፣ ያዘገይልናል ማለት ነው። ያ ሆነ ማለት ደግሞ death rate ንም የመቀነስ probability አለው ይላል ጥናቶች። አብዛኛው ጥናቶች በተለይ አሁን አሁን እየተሰሩ ያሉ ጥናቶች በአብዛኛው የ life expectancy ን age ይጨምራል physical exercise ነው የሚሉትና በርካታ ጠቀሜታዎች ናቸው የአካል ብቃት እንቅስቃሴ ያለው። እንዳልሽው obesity አንዱ ምክንያት ነው። በአብዛኛው ሰው ለምን ትሰራለህ ብትይው ክብደቴን ለመቀነስ ወይም ደግሞ አንዳንዱ ክብደት ለመጨመር የሚልሽ አለ። ግን የአካል ብቃት እንቅስቃሴ በሰውነትሽ ውስጥ አጠቃላይ ያሉ system ኦችን ከማስተካከል አንጻር በአጠቃላይ ያሉትን የሰውነታችን system ኦች ከማስተካከል አንጻር ከፍተኛ ሚና ስላለው የአካል ብቃት እንቅስቃሴ ማድረጉ እጅግ በጣም ከፍተኛ ጠቀሜታ አለው። እግረ መንገዳችንን ቅድም ያነሳሽውን ሌሎችን ነገሮችን ለማስተካከል እድሉን ይሰጠናል ማለት ነው።
የአካል ብቃት እንቅስቃሴን ስናደርግ ደግሞ አንድ ሰው በምን ያህል ጊዜ ምን አይነት የአካል ብቃት እንቅስቃሴዎችስ ማድረግ አለበት የሚለውን ደግሞ እሱን ብታነሳለን ደስ ይለናል።
እንግዲህ እንደ የዓለም ጤና ድርጅት World Health Organization አንድ ሰው ያስቀመጠው ሰዓት አለ። በሳምንት ግብ አድርጎ ያስቀመጠው 150 ሰዓት የምትላለች። ይሄኛው በ moderate intensity እንቅስቃሴ ሲሆን ነው። High intensity ከሆነ ደግሞ 75 እነዚህ ደቂቃዎች አንድ ሰው መስራት መቻል አለበት ብሎ ያስቀምጡታል። ያ ማለት እንግዲህ በሳምንት ውስጥ እነኚህን ሰዓቶች መሸፈን ከቻለ almost 2 ሰዓት ከምናምን አካባቢ ማለት ነው። አንደኛው 1 ሰዓት ከምናምን አካባቢ ማለት ነው። የምንሸፍነው ሰዓት ሳይሆን ደቂቃዎች ናቸው። እና እነዚህን ደቂቃዎች ካልሸፈነ ያ ሰው ለጤና even ለጤና ማለት ነው፣ ለጤና እነዚህን ሰዓቶች መሸፈን መቻል አለበት ብሎ ነው የዓለም ጤና ድርጅት ያስቀመጠው። ስለዚህ እነዚህን ሰዓታት መሸፈን ይጠበቅበታል። የአካል ብቃት እንቅስቃሴ አንድ ሰው አደረግኩ ሲል በሳምንት ለ3 ቀናት እነዚህን ያህል ሰዓቶች aerobic እንቅስቃሴን ማድረግ አለበት። መርሳት የሌለበት ግን የ aerobic እንቅስቃሴው ብቻ ሳይሆን የጥንካሬ ልምምድም እንደዚሁ ወሳኝነት አለው እና በሳምንት 2 ቀን የጥንካሬ ልምምድ ማድረግ ይጠበቅበታል። የጥንካሬ ልምምድ ጠቀሜታዎቹ ዘርፈ ብዙ ናቸው። አንደኛው ነገር ጡንቻን ከማዳበር አንጻር ከፍተኛ ሚና ይጫወታል። ያው እድሜ እየጨመረ ሲሄድ physiology ነው፣ ጡንቻ መጠን ይቀንሳል። የአጥንትም መጠን እንደዚሁ እየቀነሰ ይሄዳል። ያ ደግሞ osteoporosis የሚባለውን ችግር ያመጣል፣ የአጥንት መሳሳት ችግር። ስለዚህ እሱን ለመከላከል የጥንካሬ ልምምድ ማድረጉ ከፍተኛ ጠቀሜታ አለው። ከዛ አንጻር በሳምንት 2 ቀን ደግሞ እንደዚሁ የአካል ብቃት እንቅስቃሴው ላይ የጥንካሬ ልምምድን ቢጨምርበት እጅግ በጣም ተመራጭ ነው የሚሆነው። እንግዲህ ምን እንስራ፣ እንዴት ይሰራ ለሚለው የእንቅስቃሴያችን ዓላማ ነው የሚወስነው። ለምሳሌ cardiovascular ወይም ደግሞ የልብና የመተንፈሻ አካላትን ብቃት ለማዳበር ብዙ ጊዜ የሚሰሩት የሚመከሩት aerobic እንቅስቃሴዎች ናቸው። Aerobic እንቅስቃሴዎችን በእርግጥ anaerobic ኡንም መጠቀም ይቻላል፣ ግን moderate እስከ high intensity የሆኑ aerobic እንቅስቃሴዎች በሳምንት ለ3 ቀናት ቢሰራ ውጤታማ ያደርጋል። አሁን በቅርብ አንዳንድ ጥናቶች ግን 5ም ቀን የሚሉ አሉ። ይህንን እንቅስቃሴ ማካሄድ ይጠበቅበታል። ጡንቻዎችን ለማዳበር ደግሞ ወይም hypertrophy ለማድረግ ደግሞ ቅድም የነገርኩሽን የጥንካሬ ልምምዶች ማድረግ ይጠበቅበታል። እነዚህ የተለያዩ አይነት የጥንካሬ ልምምዶች አሉ። ለምሳሌ በክብደት የምንሰራው አለ፣ በራሳችን ክብደት ተጠቅመን የምንሰራው አለ። በእንደዚህ የመሳሰሉ እንቅስቃሴዎችን በመስራት የአካል ብቃቱን ጥንካሬውን ማዳበር ይቻላል። ሌላው ልንረሳው የማይገባ በጤና ተኮር የአካል ብቃት እንቅስቃሴ ውስጥ flexibility ወይም ደግሞ የእንቅስቃሴ ርቀት የምንለው ነው። ይሄ እንቅስቃሴ እጅግ በጣም ወሳኝ ነው። ብዙ ጊዜ back pain ነው። በጣም ረጅም ሰዓት ቢሮ ቁጭ ብሎ የሚውሉ ሰዎች የጀርባ ህመም ብዙ ጊዜ ያጋጥማቸዋል። ትንሽዬ ነገር እንኳን ወለም ካላቸው ሰዎች resist ማድረግ ይከብዳቸዋል። ይሄ የ flexibility ችግር ነው ብዙ ጊዜ። ስለዚህ የጀርባ ጡንቻ flexibility ማነስ አንዱ ለጀርባ ህመም መንስኤ ነው፣ ከአቀማመጥ ከሌሎችም ነገሮች ውጪ ማለት ነው። ስለዚህ even treat ለማድረግ የተከሰተም ካለ ችግር ካለ treat ለማድረግ stretching exercise ወሳኝ ሚና አለው እና flexibility እንቅስቃሴ stretching exercise ን በመስራት flexibility ማዳበር ይጠበቅብናል ማለት ነው። አራተኛው ከጤና ተኮር አካል ብቃት ውስጥ strength endurance የምንለው ይሄ ማለት ምንድነው? ቅድም strength ስንል ጥንካሬ ነው። ጥንካሬ የምንለው አንድ የተሰጠንን ነገር ምን ያህል ተቋቁመን ማቆየት እንችላለን የሚለው፣ ይሄኛው ደግሞ ለምን ያህል ጊዜ ረዘም ላለ ጊዜ ምን ያህል መጠቀም እንችላለን የሚለው ነው። ድግግሞሽ ላይ መሰረት የሚያደርግ ነው። Strength endurance እንላለን። እሱን እንደዚሁ ማዳበር ይጠበቅበታል። ክብደቱ ላይ ቅድም እንዳልነው ቀለል ባለ ክብደት ብዙ ድግግሞሽ በመስራት ነው strength endurance ን የምናዳብረው። Strength ኡን ደግሞ ሲሆን በጣም ከበድ ባለ ክብደት ድግግሞሹን ደግሞ ቀነስ አድርገን በመስራት ነው የምናዳብረው ማለት ነው። ስለዚህ ሁሉም እንቅስቃሴዎች ዝም ብሎ ተነስተን መስራት ሳይሆን ማወቅ ያለብን ነገሮች አሉ። የመጀመሪያው ነገር ብዙ ጊዜ እኛ advice የምናደርገው ያው ብዙ እኛ ሀገር ተቀባይነት የለውም። በእርግጥ የተወሰኑ ጂምናዚየሞች ላይ ጥሩ ተሞክሮዎች አሉ።
የጤና ምርመራ ሰው ማድረግ አለበት። ምክንያቱም ወደኛ ሲመጣ ምን ጤና level ላይ እንዳለ ማወቅ መቻል አለብን። አይታወቅም። ብዙ ጊዜ ሰዎች ለጤና ምርመራ ሲሄዱ ነው ስኳር እንዳለባቸው የሚያውቁት፣ የደም ግፊት እንዳለባቸው የሚያውቁት፣ የልብ ችግር እንዳለባቸው የሚያውቁት። እነዚህ ሁሉ ነገሮች ግን ማንንም ሰው ከስፖርት ያቆሙታል ማለት አይደለም። ነገር ግን በሱ ልክ የምንሰፋለት የእንቅስቃሴ አይነቶች አሉ። ለምሳሌ አንድ asthmatic የሆነ patient ቢመጣ ምን አይነት እንቅስቃሴ መስራት፣ ቅድም እንደሰራናቸው አይነት highly intensive የሆኑ ስራዎችን ብናሰራው ለሱ አይስማማውም። የበለጠ ጤናውን ሊያውከው ይችላል፣ ሊያባብስበት ይችላል። ለስኳር በሽተኛውም እንደዚህ አይነት እንቅስቃሴ ብንሰጠው እንደዛ፣ ለእነሱ ደግሞ ለየት ባለ መልኩ ረጋ ብለን ቅድም ወደ መጨረሻው አካባቢ የሰራነው tai chi ወይም ደግሞ ዮጋ እንቅስቃሴዎች አሉ። እንደነዛ አይነት እንቅስቃሴዎችን በማዘዝ prescribe ይደረጋል exercise። በዛ ልክ ለሰውየው ሰርተንለት እንቅስቃሴዎችን ሊያደርግ ይገባል። ስለዚህ ማንም ሰው ወደ አካል ብቃት ማዕከላት ከመሄዱ በፊት ወይም exercise ከመስራቱ በፊት የጤና ምርመራ ቢያደርግ በጣም አስፈላጊ ነው ብዬ ነው የማስበው።
ቅድምም የአካል ብቃት እንቅስቃሴ እኛም ስናደርግ ያየናቸው step ኦች አሉና አንድ ሰው በቤቱም ሆኖ ይህንን እንቅስቃሴ የሚያደርግ ከሆነ እንዴት ከምን ጀምሮ ምን ምን ነገሮችን ያካተተ እንቅስቃሴ ማድረግ አለበት? እንደ ባለሙያ ለተመልካቾቻችን የምትመክርልን ነገር ካለ።
ጥሩ ነው። ይሄም አንድ በስፖርት ሳይንስ ውስጥ የሚሰጥ ነገር፣ ምክንያቱም principle ኦች አሉ። የመጀመሪያው ነገር ሰውነትን ማሟሟቅ ይጠበቅበታል። ማንም ሰው የትኛውንም እንቅስቃሴ ከማድረጉ በፊት ሰውነቱን የማሟሟቅ ስራ መስራት አለበት። የመጀመሪያው ነገር ውጭ የሚሰራ ይሁን የትም ይስራ ሰውነት ማሟሟቅ የመጀመሪያው የ exercise ክፍል መሆን መቻል አለበት። በመቀጠል ሰውነትን ለቀጣዩ ስራ ለማዘጋጀት የማሳሳብ እንቅስቃሴዎች ወይም stretching exercise የምንለውን ሊሰራ ይገባል። Stretching exercise በተለይ ወደ ዋናው exercise በሚያስገባን ጊዜ የሚሰራው dynamic stretching የሚባለው ነው። ትንሽ ነጠር ነጠር በማለት የሚሰሩ የ stretching አይነቶች አሉ። ይሄ ምንድነው ጠቀሜታው? ሰውነትን ለቀጣዩ ስራ ለማዘጋጀት ነው ማለት ነው። Warming up ኡ ጠቀሜታው ምንድነው? በሰውነታችን ሙቀት ከፍ በማድረግ synovial fluid የምንለው joint ኦቻችን አካባቢ ያለውን ነገር በደንብ እንዲዘጋጅ አድርጎ ሰውነቱ mobility ውን እንዲጨምር ለማድረግ ነው። Stretching ስንጨምርበት ደግሞ more flexible ይሆናል ማለት። ስለዚህ የበለጠ ተሳስቦ እንደ ልቡ እንቅስቃሴ ለማድረግ ያስችለናል። ያ ጉዳት እንዳይከሰት ያደርጋል። ሶስተኛው ክፍል ዋናው የዕለቱ የአካል ብቃት እንቅስቃሴ ነው። ያንን እንሰራለን። የመጨረሻውና አራተኛው ክፍል የሚሆነው ላይ እንደጨመርነው እንዳወጣነው ሁሉ ሰውነታችን ወደ ነበረበት መመለስ መቻል ይጠበቅብናል። ያ ደግሞ cool down ወይም ደግሞ ሰውነትን ወደ ነበረበት የመመለስ ሂደትን መከተል መቻል አለባቸው። ስለዚህ በግልም ይስሩ፣ የትም ይስሩ፣ የትኛውም ቦታ ላይ ስፖርት ሰው በሚሰራበት፣ በሚማርበት፣ በሚኖርበት በየትኛውም ስፍራ እንዲሰራ ፖሊሲውም ያበረታታል። ስለዚህ ስፖርትን ስንሰራ እነኝህን principle ኦች ጠብቀን ልንሰራ ግን ግድ ይለናል ማለት ነው።
Up, two up, three up, four up, five, yep.
ከጤናም አንጻር አሁን ያነሳኸው ነበር እናንተ ማን ምን መስራት አለበት? የሆነ የጤና እክል ያለበት ሰው ሊሆን ይችላል፣ ከእድሜ አንጻር ሊሆን ይችላል፣ ነፍሰ ጡር እናቶች የአካል እንቅስቃሴ ሊያደርጉ ይችላሉ እና ማን ምን አይነት የአካል ብቃት እንቅስቃሴ ነው ማድረግ ያለበት?
Sport science principle አለ። Each individual is unique ይላል እና principle of individualization ይባላል። ለአንቺ የሰጠሁሽ ስራ ለእኔ ላይሰራ ይችላል። ምክንያቱም ጾታ ልዩነት አለ፣ genetics difference አለ፣ ብዙ ነገራችን ይለያያል። ስለዚህ አንቺም በእኔ ልክ መስራት አለብሽ ደግሞ እኔ እንደምሰራው ስሪ ማለት አይቻልም። Even አንድ አይነት training እንኳን ተሰጥቶን እኔና ሌላ ሰው እኩል ምላሽ ልንሰጥ አንችልም፣ ብዙ factor ኦች ስላሉ ማለት ነው። ስለዚህ ለእያንዳንዱ ሰው እንቅስቃሴ በራሱ ልክ ነው የሚሰፋለት። ቅድም እንዳልኩሽ ከእያንዳንዱ የጤና ሁኔታ እንደገና ደግሞ test መጀመሪያ ሁልጊዜ ስልጠና ከመግባቱ በፊት አንድ ሰልጣኝ ስልጠና ሲጀምር አሰልጣኝ ማድረግ ያለበት ነገር measurement and evaluation የሚባል ነገር አለ። Measurement መውሰድ መቻል አለበት። ለምሳሌ የእንቅስቃሴ ርቀቱ ምን ያህል ነው የዛ ሰው፣ sit and reach test ይባላል። እግራችንን እንደዚህ ዘርግተን አንድ box አለች፣ ወደፊት እጃችንን እንዲህ አድርገን የመዘርጋትና test ማድረጊያ method ኦች አሉ። በሱ ለምሳሌ የእንቅስቃሴው ርቀት አንድ ሰው እዚህ ጋር የሆነን ሰው በአንድ ጀንበር እዛ ጋር ሂድ ማለት ምናልባትም ጡንቻዎች ላይ እንዲሁም ጀርባ ላይ pain ሊያመጣ ይችላል። ስለዚህ measurement ወስጄ progression ኑን በየሳምንቱ እየለካን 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 ማሳደግ መቻል ይጠበቅብናል። Even ጤነኛ የሆነ ሰው። ሌሎች ችግር ያለባቸው ሰዎችስ እንዴት ይሰራሉ? ቀደም ትንሽ ነካ ነካ አድርጌልሻለሁ። ለምሳሌ diabetes Type 2፣ በተለይ type 2 ላይ ነው በብዛት ስፖርት effect ያለው። ምክንያቱም ብዙ ጊዜ obesity ን ተከትሎ የሚመጣ ነገር ስለሆነ type 2 ያንን ክብደት ለመቀነስ ምን መስራት አለባቸው፣ እንዴት መስራት አለባቸው የሚለው ራሱን የቻለ የተቀመጡለት መመሪያዎች አሉት። ከጥንካሬ ልምምድም መስራት የሚጠበቅበት የተወሰነ መልኩ አለ፣ light በሆነ ሁኔታ። Aerobic እንቅስቃሴም እንደዚሁ moderate በሆነ ሁኔታ የሚሰራበት ሁኔታ አለ። Tai chi ና ዮጋ ደግሞ ትልቅ ሚና አላቸው። በእንደዚህ በጣም በርካታ ጥናቶች የሚያሳዩት በጣም በከፍተኛ ሁኔታ ጥቅም እንዳላቸው ነው። ደም ግፊትም እንደዚሁ ነው። Asthmatic patient ኦችንም እንደዚሁ ነው። ለሁሉም ሰዎች የተመጠነ የተዘጋጁ እንቅስቃሴዎች አሉት። ልክ መድኃኒት ለአንድ patient ከእድሜው አንጻር፣ ከጾታ አንጻር እንደሚሰጠው ሁሉ exercise ልክ በዚሁ ልክ ተሰፍቶ ነው የሚሰጠው። ያው physiology ላይ ትልቁ የምታጠኙ ነገር ይሄ ነው፣ how to prescribe exercise የሚለውን ነገር ነው እና እያንዳንዱ ነገር ተለክቶና ተመጥኖ ነው የሚሰራው። በተለይ ህሙማን ለሆኑ ሰዎች ላይ፣ even ለጤና ተኮር ለሚሰሩ ሰዎችም ጭምር ከእድሜያቸው አንጻር ተነስተሽ ነው። ለምሳሌ ቅድም ስናወራ ነበር፣ intensity intensity እንላለን። Intensity ማለት የውጥረት መጠን ማለት ነው። ስለዚህ ለአንቺ ለምሳሌ ልሰራልሽ ካሰብኩ intensity ው በምን ልክ መስራት እንዳለብሽ 220 ላይ እድሜሽን እቀንስና የማገኘው ቁጥር maximum target heart rate ይባላል። የእሱ ከ70 እስከ 80% ላይ ይዤ ብሰራ aerobic zone ውስጥ ነው። ከ60 የሚጀምረው እስከ 70% 80% ባደርሰው aerobic እንቅስቃሴ ይባልልሻል እሱ ማለት ነው። ከዛ ግን በጣም ከፍ ባደረገነው ቁጥር ምንድነው የሚፈጠረው ነገር? ወደ anaerobic ኡ እንቅስቃሴ ይሄዳል ማለት ነው። ስለዚህ ስለ intensity ማወቅ መቻል ይጠበቅብናል ማለት ነው፣ ወደ exercise ስናመጣው ሌላውን ሰው ጭምር ማለት ነው። ስለዚህ በዚህ ልክ ነው ለሰዎች exercise ኦቻቸውን መድበን የምንሰጠው። በሀገራችን ተሞክሮ ብዙ አይሰራበትም እውነት ለመናገር። ለምን? ሁሉም ሰው የጠዋት ይፈልጋል መግባት፣ ሁሉም ሰው የሆነ ሰዓት ነው የሚመጣብሽ። ስለዚህ እነሱን አነጣጥሎ ለመስራት ብዙ ጊዜ አይመችም እና ምንድን ነው የሚደረገው? የቤቱንም ጣራ አትወጭም፣ ታችም አታወጭም፣ መካከለኛ አድርገሽ ሁሉንም ተጠቃሚ ለማድረግ እንቅስቃሴዎችን እንሰራለን። ጥሩ ነው። አሁን ያለው ተሞክሮ በአብዛኛው ቦታ ላይ በጣም በጥሩ ሁኔታ እንቅስቃሴዎች እየተዘወተሩ ነው ያለና በዚህ ልክ ነው exercise ኦችን ለሰዎች በልካቸው ሰፍተን ልንሰጣቸው የሚገባው።
አንድ አንድ ሆፕ፣ አንድ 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 ሆፕ፣ ፓም ፓም ፓም። እስቲ ወኔ የለም፣ ወኔ የለም። ፊቷ ላይ ታ ታ ጎበዝ። ፓም ፓም ሆፕ ሆፕ ታ ፓም ፓም ቻ ፓም ፓም ቻ ፓም ፓም three more ፓም ፓም two more ፓም ፓም one። ጎበዝ ጎበዝ፣ bravo bravo።
የአካል ብቃት እንቅስቃሴ ብዙ ጠቀሜታዎች አሉት እና አካላዊ ከሆነው ነገር በተጨማሪ ደግሞ ስነ ልቦናዊ የሆነ ጥቅም አለው። አሁን ብዙዎቻችን ደግሞ ከቴክኖሎጂ ጋር፣ ከስልካችን ጋር የተቆራኘንበት እንደመሆኑ ከዚህ አንጻር አንተ ከገጠመህ ነገርም ጋር አያይዘህ እንዴት ነው ለስነ ልቦናዊ ነገር መጠቀም የምንችለው የሚለውን ብታነሳለን።
ከስፖርት እኮ ከፍተኛ ጠቀሜታዎች ውስጥ አንዱ more psychological benefit ኦች አሉት። በተለይ አሁን depression በጣም በጣም አስቸጋሪ ነገር ነው። እንግዲህ የአካል ብቃት እንቅስቃሴ በምንሰራበት ወቅት በሰውነታችን ውስጥ release የምናደርገው ሆርሞን አለ፣ የተለያዩ ሆርሞኖች አሉ። እነኛ ሆርሞኖች release በሚሆኑ ጊዜ ሰውነታችን ምን ያደርጋል? የደስታ ስሜት እንዲሰማን ያደርጋል። ያ የደስታ ስሜት ሲኖር ደግሞ depression ሙሉ በሙሉ ከሰውነታችን እየወጣ ይሄዳል ማለት ነው። ስለዚህ ትልቁ የአእምሮ ጠቀሜታ ላይ ያለው exercise ማድረግ psychological benefit ኡ። ሌላው socially በጣም አሪፍ ያደርግሻል። አሁን ቅድም አብረሽን ስትሰሪ እንዳየሽው friendly ነው የምትሆነው። በጣም ቤተሰባዊ ነገርሽ ይጨምራል፣ social interaction ሽ ይጨምራል። ስለዚህ ግለኝነት፣ ብቸኝነት የሚባለው ነገርም ይጠፋል። ስለዚህ ማህበራዊ ግንኙነትሽንም የበለጠ ምን ያደርገዋል? Boost ያደርገዋል ማለት ነው የ physical exercise። ስለዚህ socially ም፣ mentally ም፣ physically ም እንዲሁም በርካታ የሆኑ ጠቀሜታዎች ናቸው የአካል ብቃት እንቅስቃሴ የሚሰጠን እና ትልቁ ጠቀሜታ አሁን እንዳነሳሽው በአእምሮ ላይ የሚሰጠን ጠቀሜታ ነው። ትልቁ ጠቀሜታ እሱ ነው።
ከፍ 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 ሀፕ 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 ሄ
ብዙ ሰው ጤናውንም ለመጠበቅ ሊሆን ይችላል ወይም በተለያዩ ምክንያቶች የአካል ብቃት እንቅስቃሴ ማድረግ ይጀምራል። ከዛ ግን የቀጣይነት ችግር በብዙዎቻችን ላይ የሚስተዋል ነው እና ይህ ከምን አንጻር የሚከሰት ነው? እንዴት ነው በተከታታይ የአካል ብቃት እንቅስቃሴ ማድረግ የምንችለው?
ትልቁ ችግር በስፖርት ውጤት ቶሎ ለማየት ከመጓጓት የሚከሰት ችግር ነው። ምንድነው? ብዙ ሰው ይመጣል፣ training ይጀምራል። The sooner ወዲያው ነው ለውጥ የሚፈልገው። ማለት ምናልባት within a week ምናምን ቦርጭ ከነበረ፣ ትርፍ fat ምናምን ካለ ሰውነቱ ላይ በቃ መጥፋቱን ይፈልጋል። በቃ ድራሽ በአንዴው ጠፍቶ pack ሰርተንለት ምናምን ነው የሚያስበው እና ይሄ በ physical exercise ወይም በ sport science completely የማይቻል ነገር ነው። ብዙ ጊዜ ምንድነው የሚሸወደው ሰው? Within 7 days six pack ምናምን ብሎ ቪዲዮዎች ይለቀቃሉ። ዩቲዩብ ላይም ሆነ ሌሎችም ላይ እንደዚህ እንደዚህ አይነት ነገሮች አሉ። ይህ completely ከሳይንስ ውጭ የማይመስል ነገር ነው። ምክንያቱም ሰውነት የራሱ የሆነ የውስጥ አሰራር፣ ትንሿን ለውጥ ለማሳየት adaptation zone የሚባለው ውስጥ ለመግባት 21 ቀን ይፈልጋል ሰውነታችን። እንዴት አድርገሽ ነው በአንድ ሳምንት ያን pack የምታመጪው? ይሄ ትንሹ adaptation ለውጥ ለመለካት 3 ወር ነው የሚጠየቀው። ትንሽ የተወሰኑ ለውጦችን ለማየት 3 ወር ይጠይቃል። ይህን ስል ለውጥ አይመጣም ማለት ነው። በ21 ቀኖች ውስጥም ለውጦች አሉ። ግን እነኚህ ለውጦች permanent የምንላቸው አይደለም፣ temporary ናቸው፣ ጊዜያዊ ናቸው። ስለዚህ ብዙ ጊዜ ሰው persistence የሚያጣ ወይም ደግሞ በቋሚነት ለዛ ነገር ያለውን ቀጣይነቱን የሚያሳጣው አንዱ ነገር ብዬ ማስበው ቶሎ ለውጥ መፈለግ፣ ቶሎ ለውጥ ለለውጥ ከመጓጓት የተነሳ የሚፈጠር ችግር ነው። ሌላው ምንድነው? በዚህ ችግር ውስጥ ምንድነው የሚሆኑት? ሰዎቹ ቶሎ ለመቀየር ካላቸው ነገር የተነሳ ምግብ ያቆማሉ። Exercise ኡን በጣም በከፍተኛ ሁኔታ ይሰሩታል። ያ ደግሞ over training ያመጣባቸዋል። ስለዚህ ብዙዎች ለጉዳት ይዳረጉብናል። አሁን በአብዛኛው ጂምናዚየሞች በአጭር ጊዜ በእንደዚህ ጊዜ ውስጥ ክብደቶን ቀንሰን እንዲህ እናደርጋለን የሚባሉ ነገሮች መፈክር ሆነዋል። ተገቢ አይደለም። እንደ ስፖርት ሳይንስ በወር ውስጥ ከ3 እስከ 4 ኪሎ ነው በጣም በጤናማ ሁኔታ ሰው ሊቀንስ ይገባል የሚለው። 10 ኪሎ፣ 15 ኪሎ ይቻል ይሆናል፣ ግን ሰው ጎድተን ነው። ወደ እሱ ውስጡ ሊገባ የሚገባውን energy ቀንሰን፣ ቀደም እንዳልኩሽ over training አሰርተን ነው ለ injury አጋልጠን ነው የሚሆነው። ስለዚህ እነዚህ ሁሉ መሆን የለባቸውም። ስለዚህ በጣም ከመጓጓት የተነሳ ነው ብዙ ጊዜ ሰዎች ለለውጥ በጣም ከመነሳሳታቸው የተነሳ ያ ለውጥ ሳያጡ ሲቀሩ ቶሎ fed up የመሆን ነገር አለ። ሌላው ደግሞ spot change ይፈልጋሉ ብዙ ሰዎች። ጉንጬን እንዳታከሳብኝ ቦርጬን ብቻ አጥፋልኝ፣ እቺን ሽንጤን ብቻ ወይ ከመቀመጫ ትንሽ ሰፋ እንዲል ብቻ ነው የምፈልገው። እነዚህ ሁሉ አይቻሉም። Spot change በስፖርት የለም። ካለበት በሙሉ ነው fat ን የምንጠቀመው። ስለዚህ እንደዚህ እንደዚህ አይነት የተሳሳቱ ነገሮችንም ይዘው ይመጣሉ። ያለመሆኑን ደግሞ ሲያውቁት ቶሎ ተስፋ የመቁረጥ ነገሮችም ይታያሉ። እና እነዚህ እነዚህ አንዳኞቹ factor ኦች ናቸው። ያው በእርግጥ ቅድም እንዳልኩሽ አንድ 21 ቀን ምናምን continuously 21 ቀን እስከ አንድ ወር ከምናምን፣ አንድ ወር ከ15 ቀን ድረስ ሰው በደንብ continuously ከሰራ ከዛ በኋላ adaptation zone ውስጥ ይገባል። ሳያደርገው ሲቀር ቅር ይለዋል፣ ልክ እንደ ማንኛውም ሱስ ማለት ነው። ስለዚህ እዛ ዞን ውስጥ እስኪገቡ እንቸገራለን። ግን የመጀመሪያው ሳምንታት እንዳልኩሽ soreness አለ፣ መቁሰሉ አለ፣ ድካሙ አለ። ያን መቋቋም ስለማይችሉ ነው ብዙዎች የሚያቋርጡትና አታቋርጡ፣ ጽናት ይኖራችሁ። ከጽናት ጋር ነው ለውጡ የሚመጣው። ስፖርት ጽናትን ይፈልጋል። ስለ አካል ብቃት እንቅስቃሴ ብዙ ነው የሚባለው። ትንሽ ምንድን ነው ይሄ ሲሆን ይሄ ይሆናል፣ ይሄ ሲሆን ይሄ ይሆናል የሚባለውን ነገር እንደዚህ ሳይንሳዊ በሆነ ሁኔታ በተደገፈ መልኩ ምንድን ነው የሚሆነው፣ ሰውነታችን ውስጥ እንዴት እየተሰራ ነው ይሄ የሚሆነው፣ ቅድም ስናወራ cardiovascular ላይ እንዴት ነው ለውጦቹ የሚመጡት የሚለውንም እንደዚህ በሳይንሳዊ የሆነውን ትንታኔ ማህበረሰባችን እያወቀው ከሄደ፣ ከጤናው ጋር ያለውን ጠቀሜታ እያወቀው ከሄደ ሰው የሚጠቅመውን ነገር ይወደዋል። ስለዚህ የበለጠ ተሳታፊ እንዲሆን ያስችለዋል። እና በዚህ አጋጣሚ እንደዚህ ጤናና አካል ብቃት ጠቀሜታውን ሳይንሳዊ በሆነ ሁኔታ ምንድነው ጥቅሙ የሚሰጠው አገልግሎት ብላችሁ እናንተም ይህንን ፕሮግራም ሰርታችሁ ለማህበረሰባችን በማድረሳችሁ በራሴ ስም በጣም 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 ላመሰግናችሁ እወዳለሁ። ይሄ እንትን ግን በአንዴ እንደዚህ ዝም ብሎ መቆም መቻል ያለበት ነገር አይደለም። እያንዳንዱ ነገር ቢያንስ የአንድ ሰዓት lecture ይፈልጋል። ለምሳሌ immune system ላይ ምንድን ነው effect ኡ፣ circulatory system ላይ ምንድን ነው effect ኡ የሚለውን ነገር በደንብ detail በደንብ የሚሰራበት ይገባል። እና የጀመራችሁት ጅምር በጣም ደስ ይላል። በርቱልን። እንደዚህ አይነት ነገሮችን ወደፊትም ለማህበረሰባችን እየሰራችሁ እንድታቀርቡልን በዚህ አጋጣሚ ጥሪዬን ለማቅረብ እወዳለሁ። ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ።
እኛም በተመልካቾቻችን ስም በጣም እናመሰግናለን። ማስተር ቶፊክም ስለ አካል ብቃት እንቅስቃሴ መረጃዎች እየሰጠ የአካል ብቃት እንቅስቃሴ እንድንሰራ እያገዘን አብሮን ቆይታ ስላደረገ በተመልካቾቻችን ስም አሁንም እናመሰግናለን። የፋና ጤና ፕሮግራማችን የአካል ብቃት እንቅስቃሴና ጤና በሚል ርዕስ ላይ አሁንም ቆይታ እያደረገ ነው። አብራችሁን ስለቆያችሁ እናመሰግናለን። አሁንም አብራችሁን ሆኖ።
ተመልካቾቻችን፣ የፋና ጤና ፕሮግራማችን አሁን እንደቀጠለ ነው። የአካል ብቃት እንቅስቃሴና ጤና የዛሬው ርዕሰ ጉዳያችን ነው። የአካል ብቃት እንቅስቃሴ እንዴት ለጤና ይጠቅመናል፣ እንዴት መስራት እንችላለን በሚለው ጉዳይ ላይ መረጃ እያደረስናችሁ ነው ቆይታ እያደረግን ያለ ነው። ስለ ዮጋስ ምን ያህል ታውቃላችሁ? ዮጋን እንዴት ጤናችንን ለመጠበቅ ልንጠቀምበት እንችላለን? የዮጋ ስፔሻሊስት ከሆነው ሄኖክ ብርሃኑ ጋር በዚህ ጉዳይ ላይ ቆይታ አድርገናል። ዮጋን እንዴት ለጤናችን እንጠቀም፣ እንዴት መስራት እንችላለን? አብራችሁን ቆዩ።
ከትርጉሙ ስንመጣ ዮጋ ማለት ወደ አማርኛ ስናመጣው አንድነት፣ ህብረት፣ ጥምረት የሚለውን የአማርኛ ቃል ይተካል። አእምሯችንንና ሰውነታችንን በትንፋሻችን አማካኝነት የምናጣምርበት ልምምድ ነው። ምናልባት ቅድምም እንዳየሽው እንቅስቃሴዎቹ መተንፈስ የሚለውን ነገር በተደጋጋሚ እየተናገርኩኝ ነበር። ትንፋሽ መተንፈስ ካልቻልን ብዙ ጊዜ በነገና በትናንት መካከል ነው የምንሆን ያለን። ትንፋሻችንን ግን በምንተነፍስበት ሰዓት እዛው የነበርንበትን ቦታ ወይም ደግሞ living the present moment ብዙ ሰው ይላል አይደለ? ትንፋሻችንን ግን በደንብ መተንፈስ በቻልን መጠን ያለንበትን moment በደንብ experience እንድናደርገው እድል ይሰጣልና የዮጋም literal meaning ኡ አእምሯችንና አካላችንን በትንፋሻችን አማካኝነት የምናጣምርበት ልምምድ ነው። ብዙ አይነት ልምምዶች አሉት። እንደ ቀናቶቹ እንደ ሰዎቹ አይነት የምንሰራቸው ልምምዶች ይለያያሉ። ምናልባት አንዳንድ ሰው beginner ሆኖ ሲመጣ ቀለል ያሉ ልምምዶችን እንሰራለን። ምናልባት ነፍሰ ጡር ሲኮን የሚሰራው ይለያል። ከዛም በተጨማሪ ለአትሌቶች የሚሰራው የዮጋ አይነት ይለያያል። ወይም ደግሞ ጠንከር ያለ ልምምድ መስራት ለሚፈልግም ሰው የሚሰሩት የዮጋ አይነቶች ሁሉም ይለያያሉ። ቅድምም እንዳየሽው ከሆነ በትንፋሻችን አማካኝነት የምንሰራው ልምምድ ነው። ምናልባት ትንፋሽን ከምስራቅ ከምዕራብ መጣ ብለን የምናስብ ከሆነ gravity ም እኛ ሀገር አልተገኘም። Then gravity አይሰራም ብዬ ከአራተኛ ፎቅ ወደታች ብወረወር መውደቂ አይቀርም ያለውና እዚህኛውም ላይ ምንድን ነው ብዙ ጊዜ ይሄ wrong የሆነ interpretation እንጂ አንቺም experience አድርገሽዋል ብዬ አስባለሁ። ምናልባት ተመልካቾቻችንም ይሄኛውን ነገር ሲያዩት okay ለካ እኔ የማስበው ነገር ሌላ ነው፣ እውነተኛው ነገር ሌላ ነው ወደሚለው ይመጣሉ ብዬ አስባለሁ። በመሞከር እንጂ ይሄኛውን ነገር እንትን ልታረግ የምትችው እንደዚህ ነው አይደለም። ብዙ ጊዜ ብዙ ሰው የሆኑ ሰዎች ይሉ እንትና እኮ ብሎኝ እንደዚህ ነው ይባላል ነው እንጂ experience አድርጎት አይደለም ብዙ ሰው የሚያወራውና በመሞከር ነው የሚታወቀው ብዬ አስባለሁ። ቅድምም እንዳልኩሽ ደግሞ የትንፋሽ ልምምድም ነው። እንዳየሽው ከሆነ ሌሎቹ እንቅስቃሴዎች ላይ ይሄ ብዙ እንትን engage የምታደርጊባቸው ምናልባት መሳሪያዎች አሉ፣ ሙዚቃ ወይም ደግሞ በጣም ይሄ loud የሆኑ ነገሮችን። እዚህኛው ላይ ግን ምናልባትም በሚኖርሽ አንድ ሰዓት ወይም ደግሞ 1 ሰዓት ከ30 ደቂቃ ውስጥ ከራስሽ ጋር ነው እንትን የምታረጊ ያለው communicate የምታረጊው። እና ብዙ ጊዜ በቀን ተቀን የህይወት ልምዳችን ውስጥ የምንሰራቸው ትንሽ የሰውነት ክፍሎቻችን ብቻ ናቸው የሚሰሩት። ዮጋ ላይ ግን ስትመጭ እንዴ ይሄኛው የሰውነት ክፍሌም አለ እንዴ የምንልባቸውን የሰውነት ክፍሎቻችንን ያሰራል ያለው። ከዛም በተጨማሪ አይተሽ ከነበረ የመጀመሪያውና የመጨረሻው የመጀመሪያው part ላይ moment of awareness ወይም ደግሞ አምስቱን የስሜት ህዋሶቻችንን calibrate የምናደርግበት ልምምድ አለን። ብዙ ጊዜ ከሌሎች ከስራዎቻችን ቀጥታ መተን ወደ አካላዊ እንቅስቃሴ የምንመጣ ከሆነ ያኛው እንሰራ የነበረው ነገር አይምሯችንን የመረበሽ አቅም አለው። ግን መጀመሪያ ስንመጣ ሙሉ በሙሉ ያንን ነገር መልቀቅ እንድንችል፣ ከዛም በተጨማሪ አምስቱ የስሜት ህዋሶቻችንን ማድመጥ፣ ማየት፣ ማሽተት፣ መቅመስ እና መንካትን በደንብ መጀመሪያ እነሱ ነገሮች አስተውለን እንጀምራለን። ከዛ መጨረሻም ላይ ስንወጣ እንደሰራን አይደለም የምንወጣ። አይተሽ እንደነበረ የሰራናቸው ልምምዶች ሰውነታችን ላይ ምን አይነት ለውጦች ነበሩት፣ ከውስጥ እግራችን ጀምሮ እስከ መሀል አናታችን ያሉትን ሁሉንም የሰውነት ክፍሎቻችንን አንድ በአንድ የምናስተውልበት ልምምድ አለ። በእነሱ አይነት ነገሮች ይለያል ብዬ አስባለሁ። ኮቪድ የሚባለው ነገር ከተፈጠረ በኋላ ብዙዎቻችን ቤት ነው ቁጭ የምንለው። ከሰዎች ጋር የመገናኘት እድላችን ብዙ እንትን አይደለም እና ብዙ ጊዜ የምናሳልፈው screen ላይ ነው። Then ብዙዎቻችን የጀርባ ህመም ችግር አለብን፣ የእንቅልፍ ችግሮች አሉብን። ከዛም በተጨማሪ የእንግሊዝኛው ቃል depression ወይም ወደ አማርኛ ደግሞ ስናመጣ ድባቴ የሚባለውም ነገር እና ብዙዎቻችን ይሄኛው ነገር እንትን እያደረገን ነው። ዮጋ በምንሰራበት ሰዓት አንደኛ የጀርባችንን ጤና እንድንጠብቅ እድል ይሰጠናል። እንቅልፋችንን በደንብ እንድንተኛ ያደርገናል። ከዛም በተጨማሪ ደግሞ አይምሯችንን በደንብ refresh እንድናረግ፣ አንዳንዴ ስልካችን ብዙ ሲያስቸግረን ምንድን ነው refresh እንዲያደርግ ነው አይደለ ወይ restart እናደርገዋለን። እዚህኛውም ላይ ዮጋ በምንሰራበት ሰዓት አይምሯችንን በደንብ refresh እንድናደርግ እድል ይሰጠናል። ከሰው ሰው ይለያያል፣ ያለን የጤና ሁኔታ ይወስነዋል። አንድ ጤነኛ የሆነ ሰው በሳምንት 2 ቀን መሞከር ቢችል የተሻለ ነው ብለን እናስባለን። ምክንያቱም አንዳንዴ በጣም ብዙ ነገሮችን በሳምንት ውስጥ ለማድረግ ስትሞክሪ አንደኛ የ commitment ኡም issue አለ። ሁለተኛው ነገር ደግሞ ይሄ ደጋግመሽ አንድ ነገር በሰራሽው ቁጥር ትንሽ የመደበርም አይነት ነገር ሊኖረው ስለሚችል በቀላሉ በሳምንት 2 ቀን ከተጀመረ ልክ እየወደድሽው ስትመጪ ሰውነትሽም ከዚህኛው ልምምድ ጋር እየተለማመደ ሲመጣ ምናልባት ቀናቶቹን መጨመር የሚቻልባቸው ሊኖሩ ይችላሉ። ነፍሰ ጡር የምታሰሪውና ላንቻው ያሰራውሽ አይነት እንቅስቃሴ አይገናኝም። ለነፍሰ ጡሮች በተቻለ አቅም ከሆድ ጋር ምንም የማይገናኙ አይነት እንቅስቃሴዎችን ነው የሚሰራው። ከዛም በተጨማሪ ደግሞ ያን ያክልም አድካሚ የሆኑ ልምምዶችን ነው የምታሰሪ ያለው። ቀለል ያሉ ልምምዶች በአንድም በሌላም መንገድ ራሳቸውን ማስተዋል እንዲችሉ የትንፋሽ ልምምዶችን በዛ አድርገን ነው ለነፍሰ ጡሮች የምናሰራ ያለ ነው። ከዛም በተጨማሪ ደግሞ አሁን ለአትሌቶችም ስናሰራ ምን አይነት ነገር ይኖራል? በተቻለ አቅም ለአትሌቶች ለ recovery ነው የምናሰራው እንጂ ለ strength አናሰራም ያለ ነው። ለጥንካሬ መጥተው የሚሰሩ ሰዎች አሉ። ከዛም በተጨማሪ ይሄ ለጀርባ ህመም ያለባቸው ሰዎች አሉና ሁሉም ሰው እንደሚፈልገው መጠን ነው አንዳንዴ class ኦቹን የምንሰጠው። ከአስተማሪ አስተማሪ ይለያያል step ኦቹ። እኔ አሁን ስጀምር አይተሽ ከነበረ መጀመሪያ moment of awareness ወይም ደግሞ አምስቱን የስሜት ህዋሶቻችንን ማስተዋል ላይ ጀምራለሁኝ። ከዛ እንደ ሰዓቱ መኖርና አለመኖር አንዳንድ የትንፋሽ ልምምዶች አሉ። ከዛ ወደ physical exercise ኦቹ እመጣለሁ ወይም ደግሞ posture ወደሚባሉት ነገር እመጣለሁ። መጨረሻ ላይ deep relaxation ወይም ደግሞ ሸቫሳና የሚባለው ነገር አለ። ሙሉ በሙሉ በጀርባችን ተኝተን የምንሰራው ልምምድ አለ። በእኔ class ውስጥ አራት part ኦች አሉት። እንደ አስተማሪዎቹ እንደየሀገሩ ደግሞ እነዚህ ነገሮች ሊለያዩ ይችሉ ይሆናል። Basic የሆኑት ነገሮች ሶስቱ ነገሮች ግን አይነካኩም። ከትንፋሽ ውጭ ያሉ ሶስቱ ነገሮች አይቀየሩም። በመማርና በማስተማር ላለፉት 5-6 ዓመታት እዚህ ቢዝነስ ላይ ቆይቻለሁኝ። ሰው ዘንድ ያለው ነገር አሁን እየተቀየረ ነው። በፊት በጣም ሰው ኦ ዮጋ የሚባለው ነገር አይነት የሚል እሳቤ ነበር። አሁን ግን ቅድም እንዳልኩሽ chiropractor ኦች ከሆነ እንትን በኋላ የጀርባ ህመም ላለባቸው ሰዎች ኦ ሂዱ ዮጋ ስሩ አይነት ነገር እንትን ያደርጋሉ። ሳይኮሎጂስቶች ትንሽ የአእምሮ እንትን ችግር ላለ ማለት የ depression ላለባቸው ሰዎች ዮጋ እንዲሰሩ meditate እንዲያደርጉ ትንሽ ይገፏቸዋል ያለውና ሰውም እየተለማመደው ስለመጣ አሁን ትንሽ የተሻለ awareness ኡም አለ ሀገራችን ውስጥ። ምናልባትም እናንተም ጋር እንደ ቲቪ አሁን ምናልባት ከ5 ዓመት በፊት ቢሆን መታችሁ ለመቅረጽም ትንሽ እንትኑም አይኖርም ብዬ አስባለሁኝ። አሁን ግን ብዙ ቲቪ ጣቢያዎችም ስለ ዮጋ የማውራት እንትኑንም እያመጡ ነው ያለው። እሱም የለውጡ አንድ አካል ነው ብዬ አስባለሁኝ። ራሳችንን ይሄ ምንድን ነበር የጤና ምርመራ ያስፈልገናል። ምክንያቱም ብዙ ጊዜ አይተሽ ከሆነ እንደ ሀገር ብዙ ጊዜ የጤና ምርመራ እናረግም ያለን ወይ የሆነ በሽታ ስንያዝ ነው ሄደን የምንመረመረው። አካላዊ እንቅስቃሴ የትኛውንም አካላዊ እንቅስቃሴ ከማድረጋችን በፊት ዶክተሮች ካሉን ዶክተሮቻችንን consult ማድረግ ብንችል፣ ምክንያቱም እኔ አሁን ሳሰራ አካላዊ የሆነውን ነገር እንጂ ከዛ ውጭ ያሉት ነገሮች ላይ risk መውሰድ ነው የሚሆነው። ጤናሽን ለማግኘት ብለሽ መተሽ ተጎድቶ የመሄድም አይነት ነገሮች ስለሚኖሩ በተቻለ አቅም መጀመሪያ ዶክተሮቻችንን consult ማድረግ መቻል አለብን። ከዛ consult ካረግን በኋላ በምን አይነት መንገድ ነው መስራት ያለብን፣ ምን አይነት ነገሮች ነው መስራት ያለብን፣ ከዛም በተጨማሪ የትንፋሽ ልምምድ ነው መስራት ያለብን ነው ወይስ አካላዊ እንቅስቃሴዎቹን መጨመር እንችላለን? ከዛም በተጨማሪ አካላዊ እንቅስቃሴዎቹን ስንሰራ የጉልበት ህመም ያለበት ሰው በምን አይነት እንትን ነው መስራት ያለበት? የጉልበት ህመም ላለበት ሰው ቀጭን mat ብሰጠው ጉልበቱ ላይ ጫና ስለሚፈጥርበት በደንብ እንትን ላይ ያደርግ ይችላል። የጀርባ ህመም ያለበት ሰው ቅድም እንዳልኩት አሁን ቅድም መጀመሪያ ጠይቄሻለሁ አንቺን ጀርባሽ ላይ ወይ ወገብሽ ላይ ህመም ካለ የሚለውን ነገር እነሱ አይነት ነገሮችን ባወቀን ቁጥር ምን ይሆናል? አንደኛ ለሚያስተምረው ማስተማሪ option ኦቹን ለመስጠት እድል ይሰጣል ያለው። ለምሳሌ ጀርባውን ለሚያመው ሰውና ጀርባውን ለማያመው ሰው እኩል አይደለም ማሰራቸው እንቅስቃሴዎች። ጉልበት ህመም ላለበትም ሰው እንደዛ ነው። እኔ ጋ አሁን ከህፃናት ጀምሮ ትልቅ እስከሚባሉ ሰዎች ድረስ አሉኝ customer ኦች። ምንድነው ምን አይነት እንትን አለው? የህፃናት ሲሆን ብዙ ጊዜ ይሄ intense የሆኑ ልምምዶችን አታሰሪያቸውም። እየተዝናኑ እየሳቁ እንዲሰሩ የምታረጊበት ነገር አለ። ከዛ እንደ እድሜና እንደ ጤና ሁኔታቸውም ያለው የ physical engagement ኡም እየጨመረና እየቀነሰ ይመጣል። ለየትኛውም እድሜ እንትን የሚባል ነገር የለውም፣ የእድሜ ገደብ የለውም። ምን አይነት ነገር አለ? መጀመሪያ ላይ ሁሉም ሰው ቤቱ መስራት የሚችላቸው ነገሮች አሉ። ግን አንዳንዴ ምን ይሆናል መሰለሽ፣ የሆነ ህፃንን ልጅ ስናጎርስ ያላቅሙ ትልቅ ጉርሻ ማጉረስ አንችልም አይደል? እዚህኛውም ላይ ብቻችንን በምንሰራበት ሰዓት ምናልባት አንዳንዴ level ኦቹን ላናቃቸው እንችላለን ያለ ነው። መጀመሪያ ላይ ይሄ አጠገባችን ሆኖ guide የሚያደርገን ሰው ካለ በደንብ level ኦቹን ስለምናውቃቸው ከሆነ ጊዜ በኋላ በራሳችን መስራት እንችላለን። ዮጋ የህይወት ልምምድ ነው። ከዛ በኋላ የምታቆሚው አይነት ነገርም አይደለም። መጀመሪያ ላይ ይሄ አካባቢያቸው ያሉ የዮጋ አስተማሪዎች ሊሆኑ ይችላሉ፣ ወይም ደግሞ ከዚህ በፊት ዮጋ ሰርተው የሚያውቁ ሰዎችም ካሉ እነሱን አጠገባቸው አድርገው ይሄ level ኦቹን እንትን guide እንዲያደርጓቸው ማድረግ ቢቻል ብዬ አስባለሁኝ። ምክንያቱም አንዳንዴ ጤናሽን ለማግኘት ብለሽ መጎዳቱም አይነት ነገር፣ ከዛም በተጨማሪ ደግሞ አንዳንዴ የጀማሪ ሆነሽ የ advanced level ምትሰሪ ከሆነ ይሄ ከእንትንሽ በላይ ነው የሚሆነው ማለት ነው። ከአቅምሽ በላይም ስለሚሆን እንደነሱ አይነት ነገሮች ስለሚኖር በተቻለ አቅም ዮጋ አስተማሪዎች ዘንድ ሄደው ማማከር ቢችሉ የተሻለ ነገር ነው ብዬ አስባለሁኝ። መስራቱ ቀላል ነገር እንዳለ ሆኖ ሁሉም ሰው ይሄ ዮጋ የሚባለው ነገር የሃይማኖት ነው፣ ዮጋ እንደዚህ ነው ከሚለው ነገር በላይ መጥተው experience እንዲያደርጉት እመክራለሁኝ። ምክንያቱም አንድን ነገር ብዙ ጊዜ አንድን ስለ ማር የሆነ አንድ ፕሮፌሰር 10 20 ዓመት ቢያጠናና ስለ ማር ምንም ቀምሶ ባያቅና አንድ ሰው ደግሞ አንድ ገበሬ ደግሞ ማርን እየቀመሰ ሁለቱ ሰዎች ሲያወሩት ያኛው ስለ እውቀት ያወራው ይሆናል፣ ይሄኛው ከልምድ አንጻር ነው የሚያወራ ያለውና ሁለቱን ነገሮች ምናልባት በእውቀት ያወቅነው ነገር ይኖራል። ከልምምድ አንጻር ደግሞ መተን ዮጋን ብንለማመድ ሁለቱ ነገሮች አንድ ላይ አድርገን okay ለካ ዮጋ ማለት ይሄ ነው እንዴ ወደሚለው እንመጣለን ብዬ አስባለሁኝና ብዙ ጊዜ ከምንሰማቸው ነገሮች በላይ experience ማድረግ ብንችል ብዬ ሰውን እመክራለሁኝ። ሁሉም ሰው አካላዊ እንቅስቃሴዎችን ቢሰራ ብዬ አምናለሁኝ። ምናልባት ዮጋ የሚባለው አንድ የአካላዊ እንቅስቃሴ part ነው። ጅሞች አሉ፣ aerobics አለ፣ መሮጥ አለ፣ እንደነዚህ እንደነዚህ አይነት ነገር በአንድም በሌላም መንገድ ግን አሁን እኔ የዮጋ አስተማሪ ስለሆንኩ ወደ ዮጋ ብቻ ይምጡ ብዬ ሰውን እንትን አላረግም። በተቻለ አቅም ሰው በሚችለው መጠን አካላዊ እንቅስቃሴዎችን ማድረግ ቢችል ብዬ አስባለሁ። ምክንያቱም በፊት ከሆኑ ዓመታት በፊት የሀብታም በሽታ የሚባሉት በሽታዎች አሁን ብዙዎቻችን ዘንድ እየመጡ ነው። እነዛ ነገሮች በምንድን ነው? አንደኛ አመጋገባችን፣ ሁለተኛ አካላዊ እንቅስቃሴዎችን ስለማናረግ የ stress level ኣችንም ከፍ ስላ አካላዊ እንቅስቃሴዎችን በምናረግበት ሰዓት በተቻለ አቅም ሰውነታችን ላይ የሚኖሩትን አላስፈላጊ የሆኑ ነገሮችን የማስወጣት እድል አለን ብዬ አስባለሁኝ እና ባላቸው በሚችሉት መጠን በቀን ውስጥ 10 20 ደቂቃም ሊሆን ይችላል አካላዊ እንቅስቃሴዎችን ሰዎች ማድረግ ቢችሉ ብዬ እኔ እመክራለሁኝ።
ተመልካቾቻችን፣ የአካል ብቃት እንቅስቃሴና ጤና የሚለው የፋና ጤና ቆይታችን የተከታተላችሁትን ይመስል ነበር። የአካል ብቃት እንቅስቃሴን እንዴት ለጤና መጠቀም እንችላለን፣ ምን አይነት step ኦች አሉት፣ እንዲሁም የተለያዩ አማራጮችን በባለሙያዎች በማስደገፍ ልናቀርብላችሁ ሞክረናል። እንደጠቀማችሁ ተስፋ እናደርጋለን። የዛሬው ቆይታችን የተከታተላችሁትን ይመስል ነበር። ሳምንት በሌላ የጤና ርዕስ ይዘን እስክንጠብቃችሁ ድረስ እስከዛው ጤና ይስጥልን።